ምዕራፍ 27። ጌታችን ሁል ጊዜም ከእኛ ጋር ነው። አቤቱ አንተ አለህ። ደካሞች አንተ ሁሌም አብረሃቸው እንደምትገኝ ያውቃሉ፣ መጽናናትም ይሰማቸዋል። ብርቱዎች አንተ እንዳለህ ሲያስቡ ይንቀጠቀጣሉ። ስለዚህ ጌታችን አለ የሚለው ቃል ደስታንና ፍርሃትን ይሰጣል። እንዲሁ ደግሞ መጽናናትና ሽብርን በሰዎች ዘንድ ይለቃል። ነገር ግን ያንተን መኖር ብዙ ሰዎች አላወቁትም። ለዚህ ደግሞ ማሳያ የሚሆነን የጠቢቡ ሰለሞንን እኔም ተመለስኩ፣ ከፀሐይም በታች የሚደረገውን ግፍ ሁሉ አየሁ። እነሆም የተገፉት ሰዎች እንባ ነበር፣ የሚያጽናናቸውም አልነበረም። በሚገፏቸው እጅ ኃይል ነበረ፣ እነርሱ ግን የሚያጽናናቸው አልነበረም። መጽሐፈ መክብብ ምዕራፍ 4 ቁጥር 1 በማለት ያሰፈረውን ማንበብ ይቻላል። አቤቱ ስለምንስ ይህንን እያየህ ዝም ትላለህ? አቤቱ ምሕረትህን አሳየን፣ ስለ መኖርህም ማረጋገጫህን ስጥ። አምላካችሁ እግዚአብሔር ወዴት ነው ብለው እንዳይነቅፉንም አትፍቀድላቸው። ጌታ ሆይ፣ ደቀ መዛሙርት ታንኳ ውስጥ ሲጨነቁና ማዕበሉም ጀልባዋን እስኪገለባብጣት ድረስ ሲያንገላታት እስከ ሌሊቱ የመጨረሻ ክፍል ድረስ ለምን ትጠብቃለህ? መጽሐፍ ቅዱስ ይመጣል አይዘገይም እያለስ አንተ ምን ትጠብቃለህ? አቤቱ አንተ ጌታ ሆይ ፍጠን። ነቢዩ ዳዊት እንኳን በመዘግየትህ የተነሳ አቤቱ እኔን ለማዳን ተመልከት፣ አቤቱ እኔኑን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጎስቆሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እንኳን እንኳን የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። የሚሹ ሁሉ በአንተ ሐሴት ያድርጉ፣ ደስም ይበላቸው። ማዳንህን የሚወዱ ሁል ጊዜ እግዚአብሔር ታላቅ ነው ይበሉ። እኔ ችግረኛና ምስኪን ነኝ፣ አቤቱ እርዳኝ። ረዳቴ ታዳጌም አንተ ነህ፣ አቤቱ አትዘገይ። መዝሙር 70 ከቁጥር 1 እስከ 5 ነበር ያለው። ምሕረት እንዲመጣ እናውቃለን። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ሐዋርያ ምዕራፍ 1 ቁጥር 7 ብሎ መጽሐፍ ቅዱስ ስለነገረኝ እኛ ሁል ጊዜ እንጠብቃለን። ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። መዝሙር 130 ቁጥር 6። እነሆ ጌታ ሆይ፣ ያንተን መገኘትን ሙሉ እምነት ይዘን እየጠበቅን ነው። አንተው ራስህ አባቴ እስከ ዛሬ ይሠራል፣ እኔ ደግሞ እሠራለሁ ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ብለሃል እና በኃይል በጥበብና በጊዜው እንደምትሠራ እርግጠኞች ነን። እንግዲህ ጌታ ሆይ ፍቅርህን ፍትህንና በጎነትህን እንድናይ ስራልን። ሰዎች እረፍት አግኝተው ሕይወታቸውን በእጅህ አሳልፈው እንዲሰጡም ሥራ። ያኔ እያሰላሰሉ በአርምሞ ውስጥ ሆነው አንተን በድርጊት ወይም በዝማሬ ወይም በማነብነብ ውስጥ ሆነው ዝም ብሎ እንዲያሰላስሉ አሊያም ደግሞ እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ ዘጸአት ምዕራፍ 14 ቁጥር 14 እያሉ እንዲዘምሩ አድርገህ ሥራህን ሥራ። የእምነት ልጆችም ሥራህን እያምሰለሰሉ በልበ ሙሉነት ጌታችን አለ እያሉ ይዘምራሉ። አዎ፣ በእርግጥም ደግሞ የእውነት ጌታችን አለ። መጽሐፈ መንፈሳችንን ነፃ ስለማውጣት በአቡነ ሺኖዳ ሳልሳዊ ተጽፎ በቤዛ ኩሉ በላቸው የተተረጎመው ንባብ በዚህ ተፈጸመ። አነሳስቶ አስጀምሮ በሰላም ያስፈጸንን ልዑል እግዚአብሔር ክብር ምስጋና ይድረሰው።